ትምህርት ቶሎ እንዲገባን ምን እናድርግ? ይህንን ጥያቄ በደንብ የሚመልሱ ስድስት ወሳኝ መፍትሄዎችን ይዘን ቀርበናል። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው መከታተል፣ ለቻናላችን አዲስ ከሆናችሁ subscribe ማድረግና ቪዲዮ like በማድረግ መጀመር ነው። የመጀመሪያው መፍትሄ ያጠናነውን ለሰው ማስረዳት ነው። By the way ይህን መፍትሄ በጣም ነው ይጠቀመዋለሁ። በራሴ ተማሪ ስለሆንኩኝ በጣም እጠቀመዋለሁ። ምንድን ነው ጥቅሙ ካላችሁ፣ ለምሳሌ አጠናችሁ ተረዳን ብላችሁ ስታስቡ ለሰዎች በደጋገማችሁት ቁጥር፣ ለሰዎች ባስረዳችሁት ቁጥር እናንተ ውስጥ የመቅረት፣ እናንተ ውስጥ ለማስታወስ የምታደርጉት ጥረትን ከፍ ያደርጋል። ስለዚህ የዋሽንግተን ዩኒቨርሲቲ የሚያጠናው ጥናት አለ። የዋሽንግተን ዩኒቨርሲቲ ያጠናት ቆንጆ ጥናት አለ። እዛ ጥናት ላይ ምንድን ነው የሚለው? ለሰዎች ያጠናነውን ነገር ማስረዳት በቻለን ቁጥር፣ ለሰዎች ያጠናነው ነገር መናገር በቻለን ቁጥር እኛ ውስጥ ያ ነገር ይቀራል። በመደጋገም በሉት፣ ውስጣችን በማስታወስ ደረጃም በሉት more ያን ነገር እናስታውሰዋለን ብሏል የዋሽንግተን ዩኒቨርሲቲ። ስለዚህ እኔም በራሴ በጣም እረዷል። ስለዚህ ክፍል ውስጥ ምንድነው የማደርገው? የሆነ ነገር አነበብኩኛል። ስለዚህ ለጓደኛ አስረዳዋለሁ። ለሱ በነገርኩት ቁጥር፣ ያን ነገር በደጋገምነው ቁጥር አእምሮ ውስጥ የመቅረት አቅሙ ከፍተኛ ነው። ሁለተኛው መፍትሄ ማጥናት መተኛት ማጥናት ይባላል። ይህንንም መፍትሄ በጣም እጠቀመዋለሁ እኔ ለራሴ። By the way እዚህ ቻናል የምናገራቸው ነገሮች በሙሉ view ለማግኘት ወይም ተከታይ እይታ ለማግኘት ሳይሆን እኛም በህይወታችን ላይ ተግበረን ነው ወደ እናንተ የምናደርሰው። ማጥናት መተኛት ማጥናት የሚባለው ነገር like ይሄ retrieve የማድረግ፣ recovery የማድረግ፣ ደግሞ remember የማድረግ አቅማችንን ይጨምረዋል። የማስታወስ የማሰላሰል አቅማችንን ይጨምረዋል። ለምሳሌ አንድ ሰው ካጠና በኋላ እረፍት ማድረግ አለበት። እንደምታውቁት አንድ ሰው በአማካይ like ከ30 እስከ 50 ደቂቃ ጥናት ካጠና በኋላ ከ5 እስከ 10 ደቂቃ recover ማድረግ አለበት ወይም ደግሞ እረፍት ማድረግ አለበት ይባላል። እዚህኛው ጋር ላይ ግን ትንሽ ለየት የሚል ሀሳብ ነው። ማጥናት መተኛት ማጥናት ነው ያለው። አጠናችሁ ትተኛላችሁ፣ ከዛ ታጠናላችሁ። ያቺ የምተኙባት ሰዓት ምንድነው ጥቅሟ? አይምሯችሁ እንደ አዲስ refresh አድርጎ ለሚቀጥለው ጥናታችሁ ዝግጁ እንዲሆን ያደርጋል። ስለዚህ አይምሯችሁ more ለቀቅ ብሎ በደንብ እንድታስቡ ስለሚያደርግ ሁለተኛው መፍትሄ ማጥናት መተኛት ማጥናት ነው። የብዙ ተማሪዎች ችግር ነው። Like ረዥም ሰዓት በማጥናት አይደለም፣ by the way ነው ቀኑን ሙሉ መጽሐፍ ላይ ተደፍቶ በማዋል አይደለም። ማጥናት skill ይፈልጋል። Like እንትን ልምምድ ይፈልጋል። አንድ የተነስተ ላጥና ምናምን የምትለው ነገር አይደለም። ቀስ በቀስ ቀስ በቀስ እንደ ጡንቻ develop እያደረግከው የምትመጣ ነገር ነው እና በተቻላችሁ መጠን ማጥናት መተኛት ማጥናት የሚባለውን concept በደንብ ብትተገብሩ ትላለሁ። ሶስተኛው መፍትሄ ለጥቂት ደቂቃዎች ብቻ ማጥናት ነው። ለጥቂት ደቂቃዎች ብቻ ማጥናት። Like በጣም ብዙ ሰዎች ከዚህኛው መፍትሄ ጋር በጣም ብዙ ሀሳቦችን ያነሳሉ። እኔ ግን ትንሽ ዛሬ ለየት ያለ ሀሳብ ነው ማነሳላችሁ። ለጥቂት ሰዓት ብቻ ወይም ደግሞ ለጥቂት ደቂቃዎች ብቻ አጥኑ ማለት ረዥም ሰዓት፣ ቅድም እንደነገርኳችሁ ረዥም ሰዓት በምታጠኑበት ሰዓት፣ ረዥም ሰዓት በምታነቡበት ሰዓት የምታስታውሱት የመጀመሪያ ያጠናችሁትን ነው የመጨረሻ ላይ ያጠናችሁትን ነው። Almost ልታስታውሱ የምትችሉት መጨረሻ ላይ ያነበባችኋትን ነገር ነው። ስለዚህ ወይ መጀመሪያውና መሀል ላይ ያለው በቃ ረሳችሁት ማለት ነው። ስለዚህ ያ እንዳይሆን ለጥቂት ደቂቃዎች ብቻ ታጠናላችሁ። Like 30 ደቂቃ ታነባላችሁ፣ 10 ደቂቃ break ትወስዳላችሁ። 30 ደቂቃ ታነባላችሁ፣ 10 ደቂቃ break ትወስዳላችሁ። እቺ break በምትወስዱባት ሰዓት ምን ላድርግባት ካላችሁ walk ማድረግ ትችላላችሁ፣ ውሃ መጠጣት ትችላላችሁ፣ text መመለስ ትችላላችሁ። በቃ የምትወዱትን ነገር ማድረግ ትችላላችሁ በዛች በ10 ደቂቃ ውስጥ። ይሄ በጣም ወሳኝ የሆነ tip ነው። ስለዚህ ተጠቀሙበት። እንደውም ጥናቶች የሚሉት ምንድን ነው? አንድ ሰው በአማካኝ ከ30 እስከ 50 ደቂቃ ካጠና በኋላ ከ5 እስከ 10 ደቂቃ recover ማድረግ አለበት። ራሱ ላይ መረጋጋትና ይሄ እንዴት ነው እረፍት ማድረግ አለበት ይላሉ። አራተኛው መፍትሄ ደርሰናል። ክቡራን ቤተሰቦች፣ ቪዲዮ እስከ መጨረሻው መከታተል አትርሱ። አራተኛው መፍትሄ note ኦችን በእጅ መጻፍ ነው። አውቃለሁ note ኦችን በ laptop መጻፍ ለፍጥነት በጣም ወሳኝ ነው። Note ኦችን በ laptop ላይ መጻፍ ለፍጥነት በጣም ወሳኝ ነው። ግን like ጥናቶች በጣም እንደሚያመለክቱት ከሆነ በጣም የተለያዩ ዩኒቨርሲቲዎች ጥናት አድርገዋልና በዚህ ጥናት ላይ በጣም ያረጋገጡት ነገር ምንድን ነው? Like ሰዎች በእጃቸው note ኦችን በሚጽፉበት ጊዜ አይምሯቸው ውስጥ ያነበቡትን ነገር ያስቀሩታል። ምክንያቱም ሰውነታችን እንደምታውቁት አይምሯችን ከእጃችን ጋር፣ እጃችን ከእግራችን ጋር፣ ሁሉም ነገር የሚታዘዘው በአይምሯችን ነው አይደል? ስለዚህ ከአይምሯችን እያወጣን በእጃችን በምንጽፍበት ጊዜ ትስስር ስላላቸው እጃችንና አይምሯችን እናስቀረዋለን። ታውቃላችሁ፣ እዚህ ጋር የሚነግራችሁን ነገር ነው የሚጽፉት። ለምሳሌ ሁለት ስላችሁ ሁለት አይምሯችሁ ውስጥ ቁጥሯ ሁለት ቁጥር ከመጣች እጃችሁ የሚይዘው አይምሯችሁ የሰጣችሁትን ነገር ነው አይደል? ስለተሳሰሩ ነው። ሁለት ብላችሁ ታስቡ ሁለት ቁጥርን ትጽፋላችሁ። ስለዚህ እንደዚህም ሆኖ በተሻላችሁ መጠን ራሳችሁ ላይ መስራት አሪፍ ነገር ነው። ስለዚህ note ኦችን በእጅ መጻፍ አለባችሁ። በእጅ መጻፍ like በ laptop note የሚይዙ ሰዎች አሉ፣ በ iPad፣ በ tablet ምናምን። እሱ ለፍጥነት አሪፍ ነው። ወይም ትራንስክሪፕሽን ለመጻፍ፣ አንዳንድ essay ዎችን ምናምን ለመጻፍ በላፕቶፕ አሪፍ ነው። ለጥናት ከሆነ ግን በእጅ መጻፍ፣ note ኦችን በእጅ መውሰድ አሪፍ ነገር ነው ብዬ አስባለሁ። ጥናቶችም የሚጠቁሙት ያን ነው። አምስተኛው መፍትሄ ላይ ደርሰናል ቤተሰቦች። አምስተኛው የእንቅልፍ ጥናትን መውሰድ፣ የጥናት እንቅልፍን መውሰድ። ይህ መፍትሄ አሪፍ መፍትሄ ነው። Like ብዙ ሰዎች አይተገብሩትም። Like study nap ብለን የምንጠራው ነገር ማለት ነው። የጥናት እንቅልፍ ብለን የምንጠራው ነገር ይሄኛው like መረጋጋት አለብን አይምሯችን። እንደውም like የቀን እንቅልፍ by the way ይመከራል። ብተኙ በጣም አሪፍ ነው። ከልብ case ጋር፣ ከተለያዩ ይሄ biological ከሆነ ሰውነታችን ጋር በጣም ቀጥተኛ የሆነ ግንኙነት ስላለው ያን ብታደርጉ በጣም አሪፍ ነው። ምክንያቱም like አይምሯችሁ ማረፍ አለበት። ጥናት ደግሞ እንደ ንባብ አይደለም። ማለት መጽሐፍ ስታነቡ ላታስታውሱ ትችላላችሁ። ካላስታወሳችሁትም ግን it's okay ብላችሁ ምናምን ትችላላችሁ። ግን ጥናት አጠናችሁ ማለት ግዴታ ማስታወስ አለባችሁ ማለት ነው አይደል? ማስታወስ አለባችሁ። ፈተና ላይ ማስታወስ አለባችሁ። የሆነ የምትሰራው assignment ካለ እንዲጠቅማችሁ ማስታወስ ስላለባችሁ በዛ ሁኔታ ውስጥ እንድትሆኑ የጥናት እንቅልፍ ወይም study nap ተብሎ የሚጠራውን ነገር በደንብ ለማስቀረት አይምሯችሁ ውስጥ ይረዳችኋል። ያነበባችሁትን ውስጣችሁ ውስጥ ለማስቀረት እና የበለጠ ንቁም እንድትሆኑ፣ ቅድም ነገር ሳልጠቅሳት አለፍኩ። እንደውም የበለጠ ንቁ እንድንሆን ነው የሚያደርገው። By the way የበለጠ ንቁ እንድንሆን፣ አይምሯችን ክፍት እንዲሆን፣ ነገሮችን የማሰብ አቅማችን እንዲጨምር ያደርጋል። ስለዚህ በተቻለ መጠን በዛ ሁኔታ ውስጥ ራስን እያዘጋጁ መቆየት በጣም ወሳኝ ነገር ነው። አምስተኛው ነጥብ ይሄ ነው። ስድስተኛውና የመጨረሻው ነጥብ የአጠናን መንገዶቻችንን መቀያየር ነው። ለምሳሌ ጠዋት የሚያጠና ሰው ጠዋት ማጥናቱ ውጤታማ ካላደረገው ማታ ላይ ሊተኛ ስል ቢያጠና፣ by the way alpha state የሚባል አለ አእምሯችን ውስጥ። Alpha state ማለት በጣም የአእምሯችን ጥግ የሚደርስበት፣ በጣም brilliant የሚሆንበት፣ ምጡቅ የሚሆንበት ሰዓት አለ። Alpha state ይባላል በእንግሊዝኛ፣ ወይም ደግሞ የምጡቅነት ጊዜም ልትሉ ትችላላችሁ እናንተ ያው በአማርኛው። እና ይህ alpha state በሚባልበት ሰዓት የሚገኘው ልንተኛ ስንል ወይም እንቅልፋችን በቃ ልንተኛ ወደ አልጋ ልንተኛ ስንል ወይም ደግሞ ጠዋት ካልጋችን ስንነሳ ነው። እንዴት ብትሉ ይሆናችሁ አእምሯችን እንደ ኮምፒውተር ነው የሚሰራው። ኮምፒውተር ውስጥ like ብዙ tab ኦችን ከፍታችሁ፣ like በጣም ከ10 20 laptop tab ኦችን ከከፈታችሁ like እንዲህ search ማድረግ ይጀምራል፣ load ማድረግ ይጀምራል። ከአቅሙ በላይ ስለሆነበት ነው። ቀን ላይ ደግሞ እኛ ሰዎች ብዙ ነገሮች እናስባለን። Like ወላጆች ከሆናችሁ ብዙ ስለ ልጆቻችሁ ታስባላችሁ። ተማሪዎች ከሆናችሁ ስለ ትምህርታችሁ ብዙ ነገሮች ታስባላችሁ። Busy ነው የምትሆኑት። Social media ው አለ፣ ቲቪው አለ፣ ሰዎች ጓደኞቻችሁ አሉ፣ ቤተሰቦች፣ ስራ ምናምን ብዙ ነገሮች አሉ። በዚህ ሁኔታ ውስጥ አይምሯችን busy ይሆናል። ጠዋት ላይ ግን ምንም busy የሚያደርገን ነገር የለም። እንደነቃን ሁሉም tab ኦች ዝግ ነው የሚሆኑት። እኛ የፈለግነውን tab ብቻ መክፈት እንችላለን። ስለዚህ ላፕቶፓችን ላይ አንድ tab ከከፈትን እንዴት በፍጥነት እንደሚያከናውነው ታውቃላችሁ አይደል? ቶሎ ነው በቃ search ስታደርጉ ቶሎ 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 ያስከ እንደዚህም ሆኖ አይምሯችን በዚህ ሁኔታ ውስጥ ስለሚሰራ እዛ ሁኔታ ውስጥ ራሳችንን ማስተካከልና ውጤታማ ለማድረግ ብንሞክር በጣም ወሳኝ ነገር ነው። እነዚህ ነጥቦች ቶሎ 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 ብዬ ላስታውሳችሁ። የመጀመሪያው መፍትሄ ያጠናነው ለሰው ማስረዳት ነው። ሁለተኛው ማጥናት፣ መተኛት፣ ማጥናት ነው። ሶስተኛው ለጥቂት ደቂቃዎች ብቻ ማጥናት ነው። አራተኛው note ኦችን በእጅ መጻፍ ነው። አምስተኛው የጥናት እንቅልፍ ወይም ደግሞ ይሄ study nap ብለን የምንጠራው ነገር እሱን መጠቀም ነው። ስድስተኛውና የመጨረሻው ደግሞ የአጠናን መንገዶችን በየጊዜው መቀያየር ነው። ክቡራን የዩቲዩብ ቻናላችን ተከታታዮች፣ የዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። I hope ይህን ቪዲዮ እንደረዳችሁ ተስፋ አደርጋለሁ። የዛሬ 10 ወር፣ የዛሬ 11 ወር ትምህርት ቶሎ እንዲገባን ብዬ የሰራሁት ቪዲዮ ነበር። Almost ከ7,000 በላይ ሰዎች አይተውታል። እሱን ቪዲዮ link description ላይ አስቀምጥላችኋለሁ። ይረዳችኋል ብዬ ተስፋ አደርጋለሁ። ተመልከቱት። ስለተከታተላችሁኝ በጣም አመሰግናለሁ። ይሄ ቪዲዮ ወይም ደግሞ ይሄ ትምህርት ቶሎ እንዲገባን የሚለው ቪዲዮ በክፍል በክፍል እየከፋፈልኩ ልቀጥለው ወይ የሚለው ነገር comment ላይ አስቀምጡልኝ። ማለት ይሄ በ episode እንቀጣጥለው ወይ የሚለው ነገር like comment ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ like ብታደርጉት በጣም ደስ ይለኛል። እንግዲህ የዛሬ ቪዲዮአችን ይመስል ነበር። ዛሬ ካነሳናቸው በጣም ደስ የሚሉ፣ እናንተን ከሚቀይሩ፣ እናንተን ቶሎ ትምህርት እንዲገባችሁ ከሚያደርጉ ወሳኝ ሀሳቦች የትኛው ተመቻችሁ? Comment ላይ አስቀምጡልኝ። ስለምትከታተሉኝ በጣም አመሰግናለሁ።